አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች እንዴት ቆያችሁ? እንደምናላችሁ? ይህን ጊዜ የሰጠን አምላክ መድኃኒት ስሙ ብሩክና ምስጉን ይሁን። እንግዲህ ጌታችን ተሰቅሎ ነበረ ባለፈው ጊዜ ትናንትና የቆምነው በትምህርታችን፣ ዛሬ ደግሞ እንዲሁ መስቀሉ ላይ ነው የምንቆየው። የእኛ ጌታ ክብር ይግባ። ይህን ብሩክና ቅዱስ የቤዛነትንና የመስቀልን ታሪክ እንድመሰክር ስለረዳኸኝ፣ ደግሞም እንደዚሁ ከሕዝብ ጋር ከልጆች ጋር ይህን ብሩክ ቃል እንድሰማ ጆሮዬን ቃልን በመስማታቸው ምክንያት ብፁዕ እንዲሆኑ ስለረዳ ምስጋና ይገባሃል። የሰማይና የምድር ንጉሥ ጌታዬ መድኃኒቴ ኢየሱስ ክርስቶስ። ሉቃስ ወንጌል ምዕራፍ 23 ቁጥር 39 ላይ ነበር የቆምነው። ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ክፉ አድራጊዎች ግራና ቀኝ መሰቀላቸውን ትናንት አይተናል። በስተግራ የተሰቀለው ወንበዴ ነው ይህንን የተናገረው። እንግዲህ ጌታ አጠገብ የሚቆሙ በግራና በቀኝ የሚቆሙ ሁለት ወገኖች ወደፊትም አሉ። ጌታችን ለፍርድ ሲመጣ በግራ የሚያቆማቸው ፍየሎች ወይም ኃጢአተኞች ናቸው። ንስሐ የማይገባ አመፀኛ ልብ ያላቸው እነሱን ይወክላል። ዛሬም በቤቱ በመቅደሱ በኢየሱስ ላይ እያሾፈ የሚኖርን ክርስቲያን ሰው ይመስላል። አጠገቡ ነው ያለው እንዳያችሁት፣ በቀኙ ግን ተሳዳቢ ነበር። አጠገቡ ሆኖ መቅደስ ውስጥ ሆኖ አውደ ምሕረቱ ላይ ሆኖ ማህበሩ ሰንበት ቤት ውስጥ ሆኖ የክርስቶስ ተሳዳቢ ተቃዋሚ አለ። ይህም በማድረጉ የሆነ አካል የሆነ ቤተ እምነት እንደሚቃወም አድርጎ የሚያስብ በእኛ ቤት በጣም ብዙ ትውልድ አለ። ደግሞ ይህንን ደፍሮ የሚያርም መምህር ደግሞ አለማየቴ በጣም ያስገርመኛል። ምክንያቱም የሰው ልጅ ከክርስቶስ ጋር ሲጣላ ከሕይወቱ ጋር ነው የሚጣላው፣ ከዘላለም ዕድል ፈንታው ጋር ነው የሚጣላው። ይህንን በጣም ማስተዋል ያስፈልጋል እና በቀኝ አጠገቡ በግራ ተሰቅሎ ግን ጌታችንን ሰደበ። ጌታችንን መስደብ ብቻ ሳይሆን ሰይጣን በእሱ አፍ ይናገር እንደነበር ደግሞ በንግግር ውስጥ ታያላችሁ። ራስህን አድን እኛንም አድን ብሎ ሰደበው። ከመስቀል እንዲወርድ ነው የመከረው። ከመስቀል መውረድ ማለት የመስቀሉ ስራ ከንቱ እንዲሆን መጠየቅ ነው። ጌታችን በመሰቀሉ ምክንያት በመሞቱ ምክንያት እኛ ከመስቀል ወርደናል። ከመስቀል ከወረደ ጌታችን እኛ ነን መስቀል ላይ የምንሰቀለው። ስለዚህ ሰይጣን እየተቀጠቀጠ እንደሆነ ገብቶታል። መስቀል ላይ ጌታ መስቀል ላይ ሲወጣ ከፍ ከፍ ሲል ሰው ሁሉ ወደ እግዚአብሔር መንግሥት እየተሰበሰበ እንደመጣ ነው የምናየው። ጌታችን አስቀድሞ በዮሐንስ ወንጌል ምዕራፍ 12:32 ላይ እኔም ከምድር ከፍ ከፍ ያልኩ እንደሆንኩ ሁሉን ወደ እኔ እሰበስባለሁ ብሎ ነበር። ከምድር ከፍ ከፍ ያልኩ ያለው አንድም መስቀል ላይ ሲወጣ እጆቼን ዘርግቼ ስሞት ዓለም በፍቅሬ ተነድፎ ይመጣል ማለቱ ነው። ስለዚህ ሰይጣን ይሄን በደንብ ስለገባው ከመስቀል እንዲወርድ መከረው። ከመስቀል እንዲወርድ ማለት ምን ማለት ነው? ዝቅ ዝቅ በል ነው። ለራስህ ኑር፣ ለራስህ ተዋጋ። ልክ በፈተናው ተራራ ላይ እንዳለው ዳቦውን ድንጋይ አድርገህ ሰው ይመንብህ፣ ልክ እንደ ተራና እንደ መናኛ ንጉሥ እንዲሆን ነው የፈለገው። እና ጌታ ግን ከፍ ያለ ንጉሥ ነው። እየሞተ ነው የገዛን። በመሳሪያ በጦር በቀስት አይደለም፣ በፍቅሩ ነው የጎጋን። መስቀል ላይ ከፍ ከፍ ብሎ ነው ወደ መስቀሉ ፍቅር ሁላችንን የጎተተና የሰበሰበን። ስለዚህ ይሄ ወንበዴ ሰይጣን ሊናገርበት የነበረው ይሄንን ራስን አድን፣ አውርድ፣ ውረድ ማለት ለራሱ እንዲኖር እንደገና ወደ ራስ ተኮር የመንፈስ የህይወት ፍልስፍና ወደ ዓለማዊ ፍልስፍና እንዲመጣ ነው የሚመክረው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው።
አሁን ይሄ ሰው ከየት እንደመጣ እንዴት እንደመጣ በእውነት አይታወቅም። አንዳንድ ትውፊታዊ ትርክቶች አሉ። ነገር ግን ይሄ ሰው ዝም ብሎ ተራ ወንበዴ አይደለም። ከእግዚአብሔር መንግስት ከሚጠባበቁ ሰዎች የእግዚአብሔር መንግስትና ሚስጥር ከገባቸው ጥቂት ሰዎች አንዱ ነው። የካህናት አለቆች፣ የቤተ ክህነቱ ሰዎች ፈጽሞ ያልገባቸው ነገር የገባው ሰው ነው። በመጀመሪያ የተናገረውን አዳምጡ። የጀመረው ራሱና ወንድሙን በመውቀስ ነው። አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራም? ምን ማለቱ ነው? አንተ እኮ already እየሞትክ ነው። ሰው በሕይወት ዘመኑ እንደፈለገ ይሁን፣ ቢያንስ በመጨረሻው ህቅታ እኮ ንስሐ ይገባል። ትንሹ ሰዓቱ ግማሽ ሰዓት ነው የቀረው ለመሞት። በዚህ ሰዓት ላይ እንኳን እግዚአብሔርን አትፈራም ወይ አለው። እና አንዲትም ሰዓት ብትሆን ማታም ብትሆን እድል ከተገኘ ንስሐ መግባት ያስፈልጋል እያለ ነው። እውነት ነው፣ እውነት ነው። እንዲህ ካለ በኋላ እኛ አለ ስላደረግነው የሚገባንን እንቀበላለን እና በእኛ እውነተኛ ፍርድ ነው። እኛ የተሰቀልነው ስላደረግነው ነገር ነው አለ። እሱ የዓለም ሕዝብ ተወካይ ነው። ሁላችን መስቀል ላይ የወጣነው ስላደረግነው ነገር ነው። አድርገን አድርገን ስለኖር ነው። ከእድሜያችን ዘመን ከእውቀታችን ለአቅመ እውቀት ከደረስንበት ዘመን ጀምሮ የሰራናቸው በጣም ብዙ የበደል ዝርዝሮች በእግዚአብሔር መጻሕፍት ላይ አሉ። ስለዚህ መስቀል ላይ ነው የሚያወጣን የነበረው። እኛስ የሚገባንን ተቀበለናል። ክርስቶስ መሰቀሉ ለእኛ ስለሆነ እንጂ ልክ አይደለም። እውነት ነው። ይህን ተናገር እና ምን አለ? ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ምንም ክፋት አለማድረጉን መረዳቱ ነው የገረመኝ። በጣም የተሻለ ከጲላጦስም የተሻለ ልብ የነበረው ነው። ጲላጦስ ጌታ ምንም ክፋት እንዳላደረገ ያውቅ ነበር፣ ግን ከሱ የተሻለ ነው። እየሞተ ነው የመሰከረለት። እየሞታችሁ የሚወዳችሁ ሰው ወዳጃችሁ ነው። መጨረሻው ሰዓት ከእናንተ ምንም እንደማይቀበል እያወቀ የሚወዳችሁም ሰው እንደዚህ ወዳጃችሁ ነውና በቃ መጨረሻም ላይ ነው። ግን መጨረሻም ላይ ቢሆን እውነተኛ ጌታ እንደሆነ ምንም እንዳላጠፋ ነገረው። ከዛ በኋላ ዞር ብሎ ኢየሱስንም ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። በጣም የሚያስገርም እኮ እምነት ነው ሰው ያለው ቤተሰቦች። አንድን ሰው ሰቅለውት እየሞተ መንግስት አለው ብሎ ማመን ከየት የመጣ ተአምራት ነው? መቼም እኔ ይህንን ጸሎት በሆሳና አህያ ላይ ተቀምጦ ቢጸልየው አይገርመኝም። ምክንያቱም እየነገሰ ነው የሚመስለው። ይህን ጸሎት 5000 ሰዎችን ሲመግብ አይቶ ቢጸልየው አይገርመኝም። እየሞተ እኮ ነው፣ ክርስቶስ እየተገደለ ነው፣ እያቃሰተ አንተ መንግስት ያለህ ነው ብሎ ኢየሱስን ጌታ ነው ብሎ አመነ። ኢየሱስ ጌታ ነው ብለህ በልብህ ብታምን በአፍህ ብትመሰክር ትድናለህ የሚለውን ቃል ፈጸመ መስቀል ላይ። አንተ ጌታ ነህ፣ መንግስት አለህ። ስለዚህ ወደፊት የምትመጣ መንግስት አለች። የዛች መንግስት የእስራኤል መንግስት መሲህ አንተ ነህ። ስትመጣ ያኔ ግን አስበኝ። አሁን እንደ ቅጣቴ መስቀል ላይ ነኝ፣ በነፍሴም ጉድጓድ ሲኦል ልገባ እችላለሁ፣ ግን ወደፊት ስትመጣ አስበኝ ብሎ በእውነት ከመታመን በላይ የሆነ እምነትን ገለጠ። እየሞተ ያለ ንጉሥ ጌታ ብሎ አመነ። ዓለም ክርስቶስ ሞቶ መነሳቱን ሰምቶ ነው ያመነው። እውነት ለመናገር ክርስቶስ ሞተ ተብሎ የሚባል ኖሮ አሁን የሚያመነውን ያክል ሕዝብ አናገኝም ነበር ምድር ላይ። ይሄ ሰው ግን ክርስቶስ ሞተ የሚለውን አይቶ ነው ያመነው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ዛሬ የትናንትናው የሩቁ ጸሎት ወደፊት ስትመጣ አድነኝ ያለውን ዛሬ ከኔ ጋር ትሆናለህ አለው። ምን ማለት ነው? ኢየሱስ ክርስቶስ ሆሳዕና በአርያም ነው። ከአርያም የመጣ አሁን የሚያድን አዳኝ ማለት ነው። ሆሳዕና ማለት አሁን የሚያድን ማለት ነው። ቀጠሮ የማያበዛ፣ ደግ ጥናት የማያበዛ፣ ግርግር የማያበዛ፣ ከመጣ የሚቀበልህ ክፍት በር ነው ክርስቶስ። ክብር ይግባው። አሁን ከኔ ጋር ዛሬ ከኔ ጋር በገነት ትሆናለህ አለው። ገነት ያለው የነፍሳትን ማረፊያ ስፍራ ነው። ገነት በሰው ቋንቋ መናገር ነው። ገነት ሰማያዊት ሰማይ ላይ ያለች ሐዋርያው ጳውሎስ ከሶስተኛው ሰማይ ሄድኩኝ ብሎ ያላት የነፍሳት ማደሪያ እስከ ጌታ ቀን መምጫ ድረስ እስከ ሰማይቱም ኢየሩሳሌም እስክትከፈት ድረስ የምናርፍበት ስፍራ ነው። በዛ አብረው እንደሚሆኑ ነገረው። እንግዲህ በመጨረሻም ዘመን ከመጣን አመሽተንም ከመጣን ጌታችን እንደሚቀበለን የዚህ የወንጌል ክፍል ያሳያል። እንደገና ደግሞ ምንም ሁኑ ምንም ወንበዴ ነው ሰውየው፣ ሞት ይገባዋል፣ ግን ማረው፣ ገነት አስገባው። ምንም ሁኑ ምንም፣ የትም ዋሉ፣ የትም አምሹ፣ የትም ኑሩ፣ ከአሁኗ ሰዓት ጀምራችሁ ጌታ ይቅር በለኝ ካላችሁ በገነት ትኖራላችሁ። የእግዚአብሔር የክርስቶስ ደም የክርስቶስ ሞት እናንተን ለማዳን በቂ ነው። ያን ያሳያል። ማንም እንዳይፈርድባችሁ በሀሳባችሁ፣ ማንም ምንም እንዳትሰሙ። ሰው እንደራሱ ነው የሚፈርደው። አንተ እግዚአብሔር፣ አንተ ገነት፣ አንተ መንግሥተ ሰማያት ይላችኋል። አትስሙ። እንግዲህ ከዚህ በላይ ምን ምስክር አለ? ስለዚህ የእግዚአብሔር ቸርነት ደጅ እንደምትከፍት ያሳያል። ወንበዴዎቹና አመንዝሮች፣ ሸፍጠኞች ሳይቀሩ እንዲህ ሲመለሱ ወደ እግዚአብሔር ፍቅር እንደሚገቡ ነው የሚያሳየው። የሉቃስ ወንጌል 23:44። 6 ሰዓትም ያክል ነበር፣ ጨለማም እስከ 9 ሰዓት በምድር ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስን መጋረጃ ከመካከሉ ተቀደደ። 6 ሰዓት ነበር ጌታችን እንዲህ ሲሆን ጨለማ ሆነ። ምንድን ነው መሰለህ? ጨለማ ሲኦልን ነው የሚወክለው። ጨለማ የሰውን ልጅ ዘመን፣ የሰውን ኩነኔ ዓመት፣ የትናንትናውን የአባቶቻችንን ዓመት፣ እግዚአብሔርና ሰው የነበሩበትን ያንን ክፉ ዘመን ነው የሚያስታውሰው። እና ቤዛ አይደለ ምትክ አይደል ክርስቶስ እዛ ጨለማ ውስጥ ሆነ። ከ6 እስከ 19 ሰዓት ጨለማው ሲኦል ውስጥ ገባ ማለት ነው። ይሄ ጨለማ እንደ አንድ ሌሊት ነው የሚቆጠረው። እንደ አንድ ሌሊት ይቆጠራል። ከዛ ሲነጋ ደግሞ እንደ አንድ ቀን ይቆጠራል። ከ6 ሰዓት እስከ 9 ሰዓት ጨለማ አንድ፣ ከዛ ደግሞ ከ9 ሰዓት እስከ 11 ሰዓት ደግሞ ብርሃን አንድ ቀን አንድ ሌሊት ተብሎ ይቆጠራል። ከ12 ሰዓት እስከ ጨለማ ነው። ከ12 ሰዓት ጀምሮ ደግሞ አንድ ቀን፣ ከ12 ሰዓት እስከ 11 ሰዓት በአይሁድ አቆጣጠር ነገ የሚገባው 12 ሰዓት ሲሆን ነው። ከአሁኑ 12 ሰዓት ከሚቀጥለው 12 ሰዓት አንድ ቀን አንድ ሌሊት፣ ከሚቀጥለው 12 ሰዓት እስከ ሌሊቱ ደግሞ አንድ ቀን አንድ ሌሊት፣ 3 ቀን 3 ሌሊት ይሆናል ማለት ነው። አቆጣጠሩ በደንብ እንዲገባን ከ9 ሰዓት ጨለማው አንድ ጨለማ አንድ ሌሊት፣ ጌታ መስቀል ላይ በነፍሱ ሲኦል ስለገባ አንድ ቀን አንድ ሌሊት መቃብር ገብቷል። ሲኦል ያው መቃብር ማለት ነው። አንዱም ወደ ነፍሳት ጉባኤ ስለሄደ ደግሞ እንደገና ይነጋል። አንድ ቀን አንድ ጨለማ አንድ ቀን አንድ ቀን 11 ሰዓት ላይ ያልቃል የዛሬው ቀን። 12 ሰዓት ላይ ደግሞ የነገው ቀን ይጀምራል። 12 ሰዓት አንድ ቀን፣ ከዛ ደግሞ ነገ 12 ሰዓት እስኪሆን ድረስ አንድ ቀን አንድ ሌሊት ይሆናል። ከዛ ደግሞ ቅዳሜ 12 ሰዓት አንድ ቀን አለች። ከዛች ቅዳሜ 12 ሰዓት አንድ ሰዓት፣ ያቺ አንዷ ሰዓት አንድ ቀን ነው የምትባለው አንዷ ሰዓት። ከዛ እስከ 9 ሰዓት ያለው ደግሞ ጨለማ ነው። 3 ቀን 3 ሌሊት ተብሎ ይቆጠራል። እና ጨለማው ጨለማችንን፣ ኩነኔያችንን፣ ፍዳችንን፣ መከራችንን የሚያሳይ መገለጫ ነው። ሁላችን በሲኦል መሆናችንን ጌታችን ባይሞት ጨለማ እንደነበር ቤታችን፣ ሕይወታችን ሙሉ ጨለማ እንደነበር ነው የሚያሳየው። ግን በጨለማ የሚሄድ ሕዝብ ብርሃን ስላየ ብርሃናችን ክርስቶስ ጨለማ ውስጥ ተሰቀለ። ፀሐይ ጨለመ የሚለው ሀሳብ ያው ጨለማውን ለመግለጽ ነው። ብዙ ትርጉሞች ይሰጣሉ። የተፈጥሮ አዘነች የሚሉ አሉ። ግን የክርስቶስ ሞት ለምድር ፋሲካ ነው። ወምድረኒ ትገብር ፋሲካ፣ ለምን በክርስቶስ ደም ታጥባለች ብለን እንዘምራለን በቤተክርስቲያን በትንሣኤ መዝሙር ውስጥ። ምድራችን ፋሲካ አድርጋለች። ለምን በክርስቶስ ደም ታጥባለች? በክርስቶስ ደም መሬት ነው ሰላም ሰላም የሆነችው። ሁሉ ሰላም ሆነ። እግዚአብሔር መቅሰፍት ተከለከለ። ስለዚህ ሁሉ በክርስቶስ ሞት ደስተኛ ነው የሆነው። በረከቱ ትልቅ ስለነበር ለሁሉ። ሰማኑን በልባችን ጻፈልን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።